ሸገር ካፌ። ጤና ይስጥልን አድማጮቻችን። የዛሬውም ውይይት የኢትዮጵያ ሀገራዊ ምክክር ኮሚሽንን የስራ ሂደት በሚመለከት አንዳንድ ጥያቄዎችን ለማንሳት ዋና ኮሚሽነሩን ፕሮፌሰር መስፍን አርአያን ወደ ሸገር ካፌ ጋብዘናል። ፕሮፌሰር ስለመጡ በጣም አመሰግናለሁ።
እኔም እድሉን ስለፈቀዳችሁልኝ እጅግ በጣም አመሰግናለሁ።
ፕሮፌሰር መስፍን፣ እርስዎ የሚመሩት ኮሚሽን በአዋጅ የተሰጠው ተግባርና ኃላፊነት እጅግ ሰፊ ሆኖ ሳለ የስራ ዘመኑ 3 ዓመት ነው። እርግጥ አስፈላጊ ሆኖ ሲገኝ የሚራዘም መሆኑ ተገልጿል በአዋጁ። 3 ዓመቱ በመጪው ታህሳስ ወር ያልቃል። የእስካሁኑ የኮሚሽኑ እንቅስቃሴ ምን ያህል ተዋጥቶለታል? ጉልህ ችግሮችስ ምንድን ነበሩ? አሰናካይ የነበሩ ምክንያቶችስ ካሉ በዚህ እንጀምር።
እሺ፣ እንግዲህ በከባዱ እያስጀመርሽኝ ያለው። ለ3 ዓመት ነው በአዋጅ የተቋቋምነው። እንደተባለው እንደ አስፈላጊነቱ ሌላም ጊዜ ይቀጥላል የሚል ነው። ግን እኛ እንደ ማንኛውም ጎበዝ ተማሪ በዚህ በ3 ዓመት ውስጥ ተቆጥረው በአዋጅ የተሰጡንን ተግባራት ጨርሰን መውጣት አለብን ብለን የጀመርነው። ስንጀምር እንደምታስታውሽው ስሜቱም ነበረን፣ ከፍተኛ ፍላጎት። በዚያ መሰረት በመጀመሪያዎቹ 6 ወራት የቅድመ ዝግጅት ጊዜያችንን ጨርሰን፣ በቀጣዩ 6 ወራት ደግሞ ዝግጅቱን ጨርሰን በሁለተኛ ዓመት ላይ የሀገራዊ ምክክር ጉባኤውን እንጠራለን ብለን እኔ ደፍሬ ሁሉ ወጥቼ ለሕዝቦቻችን አሳውቄ ነበር እና ስራውን ጀመርነው። 11 ኮሚሽነሮች ነን፣ ሶስት ሴቶች፣ ስምንት ወንዶች። ቢሮአችንን ከምንም ማደራጀት ነበረብን፣ የሰው ኃይል መቅጠር ነበረብን እና ይህም ብቻ ሳይሆን አገራችንን ከሁሉም በላይ ማወቅ ነበረብን። ራሳችንን በዚህ በ dialogue ወይም በምክክር ሂደት እውቀት ማስጨበጥ ነበረብን። ያንን ለማድረግ እና ሌሎች ስራዎችን ለመስራት ስራዎቻችንን በአራት ክፍሎች መክፈል ነበረብን። የመጀመሪያው የቅድመ ዝግጅት ጊዜ የሚባለው፣ ሁለተኛው የዝግጅት ምዕራፍ፣ ሶስተኛው ደግሞ የዚህ የምክክር ሂደት ወይም የ dialogue process ምዕራፍ ይሆንና የመጨረሻው የድርጊትና የክትትል መርሃ ግብር ጊዜ ብለን ከፋፍለናቸው ነበር እና በመጀመሪያው በቅድመ ዝግጅቱ ጊዜ ያደረግነው ቀደም ብዬ ለመጥቀስ የጀመርኳቸውን ቢሮውን ማደራጀት፣ ከአዋጁ ተነስቶ ለስራችን የሚያስፈልጉ ድንጋጌዎችን ማዘጋጀት እና ከሁሉም በላይ አገራችንን ማወቅ። ምክንያቱም አዋጁ የሚለው ሁሉንም አካታችና አሳታፊ የሆነ ምክክር ማካሄድ ነው የሚለው። ምን አይነት ምክክር ነው የሚካሄደው ከተባለ ላለፉት እጅግ በርካታ አስርተ ዓመታት፣ ምናልባትም 50 100ም ልንል እንችላለን፣ የሀገራችን ሕዝቦች ተፈቃቅደው ተፈቃቅረው በተለያዩ ideology ዎች ውስጥ ከዘውዳዊ መንግስት ጀምሮ የሶሻሊስቱ መንግስትን ይዞ በኋላ ላይ የመጣውን በኢህአዴግ መንግስትም ውስጥ እንደዚሁ ተገማምደው ኖረዋል። ነገር ግን ከጊዜ ወዲህ የሚለያዩቸው ነገሮች፣ የሚያጋጯቸው ነገሮች ተፈጥረዋል። የሚያጋጯቸውን ነገሮች ደግሞ ከጊዜ ወዲህ በጠመንጃ ለመፍታት ወይም ደግሞ በመሳሪያ ለመፍታት፣ በመሳሪያ ትግል ለመፍታት ሙከራዎች መደረግ ብቻ ሳይሆን ሙከራዎች ወደ ትልቅ አድጎ ወደ ክልላዊ እና ሀገራዊ ጦርነት እየደረሱ ነው። ስለዚህ ይህንን ችግር በጠመንጃ መፍታቱን መቀጠል ነው የሚሻለን ወይንስ ሌሎች የሰለጠኑ ሀገሮች እንዳደረጉት ወደኋላ እንደኛ የቀሩትም ጭምር እንደሞከሩት በምክክር ማድረግ ይቻላል? በምክክር ማድረግ ከተቻለ ደግሞ ምንድን ናቸው እነኚህ እጅግ መሰረታዊ የሆኑ የማያግባቡን ችግሮች ምንድን ናቸው? ስለዚህ እነሱን ነቅሰን ለምን አናወጣም የሚል ላለፉት 20ና ከዛ በላይ ዓመታት በተለያዩ እውቅ ሰዎች፣ ልሂቃን፣ ምሁራን በሚባሉና በነበሩት ፖለቲካ ፓርቲዎች ጭምር ጥያቄዎች ሲቀርቡ ነበር። እንግዲህ እግዚአብሔር ያለው ጊዜ ደረሰና የለም አሁንም ለመግባባት የሚያሻንና የሚያዋጣን የምክክር ሂደቱን መከተል ነው፣ መመካከር ነው፣ የጦር መሳሪያውን ፈተሽ ነው። ስለዚህ ብዙ መቶዎች ሺዎች ወጣቶቻችንን ለእልቂት ከመዳረግና ለአካል ጉዳተኝነት ሰለባ ከማድረግ ባሻገር ለወደፊቱም ቂምና በቀልን አርግዘን እንድንሄድ የሚያደርገን ስለሆነ እስቲ ወደ dialogue ወይም ወደ ምክክር እንምጣ በሚል በዚያ መልክ የተቋቋመ፣ በአዋጅ መልክ የተቋቋመ ስራ ስለሆነ ይሄ ከሆነ ደግሞ የሀገራችን ሕዝቦች ምን ይመስላሉ የሚለው ማየት ነበር። ይሄ በእኛ በፈረንጅኛው mapping የምንለው ነው። እንግዲህ map ለማድረግ ሀገራችን ስንት ክልሎች አሉ እናውቃለን። ክልሎች መቼም በየቀኑ እኔና አንቺን ስንነጋገርም ሳይጨምር አይቀርም ቁጥራቸው እና እኛ ስንጀምር የነበረው ቁጥር ጨምሮ በአሁኑ ሰዓት 12 ክልሎች አሉን እና በተጨማሪ ደግሞ ሁለት የከተማ መስተዳድሮች አዲስ አበባና ድሬዳዋ አሉ። ስለዚህ እነኚህን ቦታ ሄደን ወረዳዎች በኢትዮጵያ ውስጥ ምን ይመስላሉ፣ እንደው ዝም ብለን እኛ እዚህ ቢሮአችን ቁጭ ብለን ወደ ታች መወርወር ሳይሆን ዓላማውም እሱ ስላልሆነ ከታች ወደ ላይ አካሄድ እስከሆነ ድረስ ህዝቦቻችን ምን ይመስላሉ የሚለውን ወደ የክልሎች፣ ሁሉም ክልሎች፣ 11ዱም በአሁኑ ሰዓት ክልሎች፣ ያን ጊዜ አንሳል ቁጥራቸው ከትግራይ በስተቀር፣ ትግራይ ጦርነት ውስጥ ችግር ውስጥ ስለነበረ ክልሉ፣ በመሄድ ህዝቡን ከየወረዳው ከየዞኑና ከየክልሉ መስተዳድር ሰዎች ጋር በመሆን ወረዳዎቹን map አድርገናል። ምን ማለት ነው map ማድረግ? የአፋር ወረዳዎች ትግራይ ወይም አማራ ወይም ኦሮሚያ ካሉት ወረዳዎች የሚለዩበት የራሳቸው ባህሪ ያላቸው። ለምሳሌ አፋር ውስጥ አብዛኛው አርብቶ አደር ነው። ደጋ ብትሄጂ አብዛኛው አርሶ አደር ነው እና ባህሪያቸው ይለያያል። ስለዚህ እነኛን በሚገባ map ማድረግ፣ በሀገራችን በአሁኑ ሰዓት ወደ 1300 የሚጠጉ ወረዳዎች አሉ። በጣም ብዙ ናቸው። እነኚህ ናቸው 126 ሚሊዮን አቅፎ የያዙትና ስለዚህ ከእነሱ የምንነሳ ከሆነ በሚል ነው map አደረግን። ከእያንዳንዱ ወረዳ ከ9 ጀምሮ እስከ 11 የሚደርሱ የማህበረሰብ ክፍሎች እንዳሉ በሚገባ ተረዳን። ይሄ ማለት ወጣቶች፣ ሴቶች፣ መተዳደሪያቸው ራሳቸውን የሚገልጹ፣ ይሄ ማለት አሳ አጥማጆች ሊሆን ይችላሉ፣ አርብቶ አደሮች ሊሆን ይችላሉ፣ አርሶ አደሮች፣ ሌሎችም እንደየ አካባቢው ባህሪ ማለት ነው። የመንግስት ሰራተኞች፣ የመንግስት ያልሆኑ ሰራተኞች፣ በንግድ ስራ ላይ ያሉ የመሳሰለው ተብሎ በደንብ ከተዘረዘረ በኋላ በጣም የተለዩ ማህበረሰብ ክፍሎችን ደግሞ ከዛ ውስጥ ማውጣት ነበረ። አንዱና ዋነኛው የተገለሉ የማህበረሰብ ክፍሎች ናቸው። አንድ ብሔረሰብ ውስጥ እንኳን በስራቸው እንኳን የሚገለሉ ማህበረሰቦች አሉ። እዚህ አንቺ ባለሽበት አካባቢ በዚህ በሰሜኑ የሸዋ ክፍል ብዙ የማህበረሰብ ክፍሎች አሉ። ወደ ደቡብ ስንሄድ ወደ ደቡብ ውስጥ እነ መንጃ፣ እነ መና የመሳሰሉ ሶማሌ ሁሉም ብሔረሰብ ውስጥ አሉና የሚያገላቸው አለ እና ስለዚህ እነኚህ መታቀፍ አለባቸው።
የሚያገለው አለ።
ምክንያቱም በኋላ እመጣበታለሁ። ሌላው ተፈናቃዮች ናቸው። እነኚህ displaced የሚባሉት አንዱ የዚህ ሀገር ጣጣ ካመጣው ነገር ውስጥ አንዱ ያው ግጭቱ ነው። በግጭቱ ምክንያት ብዙ ወገኖቻችን በትግራይ፣ በአማራ፣ በኦሮሚያ በሁሉም ክፍል ተፈናቅለው ይገኛሉ። ስለዚህ በዛ ወረዳ ውስጥ ተፈናቃዮች ካሉ ተፈናቃዮችም እንደ አንድ ማህበረሰብ ክፍል ሆነው ይቀርባሉ። እነኚህ ሁለት እንደው ብዙ ጊዜ ስለ dialogue ወይም ስለ ምክክር ስናነሳ በብዙ አካባቢ ያልተካተቱ የህብረተሰብ ክፍሎች ናቸው። እንግዲህ ይህንን በምልበት ጊዜ እነኚህን 1300 ወረዳዎች እንዴት ነው የምናገኘው የሚለውን በሚቀጥለው ምዕራፍ ላይ እናደርጋለን። ከዛው ጋር በዛው ቅድመ ዝግጅት ጊዜ ያደረግነው ምንድን ነው? የተለያዩ ማህበረሰብ ክፍሎችን አቅም በፈቀደ ማግኘት ነው። እንደምታስታውሺው ስራችን የጀመረው በጸሎት ነው። ለምን የዚች ሀገር ዋልታ ከሚባለው ዋናው እምነታችን ነው፣ ሃይማኖታችን ነው ይባላል። ይህንን ሌላ ጊዜ እንነጋገርበታለን እና በዚያ መሰረት ሁሉም ሃይማኖቶች ትክክል አይደለም ተብዬ ነበረ። ሀገር በቀልም ሆኑ ከውጭ የመጡ ስል አንድ ሰው ቅር ብሏቸው ነበርና እኔ በዛ ነው የማምነው። ሶስቱም የአብርሃም ሃይማኖቶች ከውጭ ነው የመጡት፣ ከውጭ ነው የመጡት።
ከውጭ የመጡ ናቸው።
አንደኛው ከ3000 ዓመት በፊት፣ ሁለተኛው የዛሬ 2000 ዓመት፣ ሶስተኛው የዛሬ 1500 ዓመት የመጡ ናቸው። ምን ከደውም አይደለም።
ልክ ነው።
ስለዚህ እዚህም የበቀሉ ከፍልስፍናው ጋራ የበቀሉ እምነቶች እና ሃይማኖቶች አሉ ስለተባለ እነሱን ጭምር በመፈለግ ጸሎት በማድረግ ነው ስራችን የጀመርነው። ከዛ ወዲያ ነው እንግዲህ ወደ እናንተ ወደ ሚዲያም የመጣ ነው። እንግዲህ እሱን ምን ያህል ሰርተንበታል አልሰራንበትም ወደፊት የምናየው ነው የሚሆነው እና እንግዲህ ያንን ሁሉ ያካተቱ ባለድርሻ አካላትን ማግኘት ነበረብን። ከዛ በተጨማሪ የፖለቲካ ፓርቲዎችን በሚገባ እነሱ ላይ focus አድርገን መስራት ነበረብን። ምን ማለት ነው? ስንቋቋም እንደምታስታውሽው ሁልጊዜ ምን እንደምር ወይ ሁለት ወይ ሶስት እጅግ ግፋ ቢል ሶስት የፖለቲካ ፓርቲዎች ናቸው ከኛ ጋር አብሮ ለመስራት ይሁንታን የሰጡን።
ልክ ነው።
አብዛኞቹ ግን ፍላጎቱ አልነበራቸውም። ስለዚህ ይህንን እንግዲህ በምናደርግበት ጊዜ ምንድን ነው መሆን አለበት የሚለውን በምናይበት ጊዜ እነሱን ማግኘትና ማካተት የሚለውን ስራ መስራት ነበር። የእነሱ ፍራቻ ምንድን ነው? አንደኛ እነዚህ ሰዎች ገለልተኛ አይደሉም። የመጡበት አካባቢ ጥርጣሬ ነበረው፣ ግለሰቦችን ጨምሮ እኔንም ጨምሮ ይህ ሰውዬ ምናልባት ከዚህ ተራራ ወይም ከዛ ወንዝ ሊሆን ይችላል የሚለው ፍራቻዎች ነበሩ። እነኚህ ሰዎች ምን ሊሰሩ ተዘጋጅተዋል ሳይሆን ያ ሁሉ ነበርና በተለይ ከመንግስት ጋር የተገናኙ ሊሆን ይችላሉ፣ የመንግስትን አጀንዳ የሚያስቀጥሉ ናቸው፣ ለህዝብ ተወካዮች ምክር ቤት ተጠሪ ስለሆኑ ያም ደግሞ የራሱ የሆነ አሉታዊ ገጽታ ይኖረዋል የመሳሰሉ ብዙ ጥያቄዎች ነበሯቸው። በኋላም ሳታመጪው አትቀሪም ይሆናል። ስለዚህ እንግዲህ ከዛ ላይ በመነሳት እነኚህን engage ማድረግ ነበረብን እና እነሱ የፖለቲካ ፓርቲዎች ቅንጅት ወይም coalition አላቸው። ይህንን የ dialogue ሂደቱን ወይም ምክክር ሂደቱን እንግዲህ dialogue ምክክር እያልኩ ነው የሚሄደው። ምክክር የሚለው dialogue የሚባለውን ቃል ስለማይገልጸው ነው በጋራ የምጠቀምባቸው። በዚያ ሂደት ውስጥ እንግዲህ ከእነሱ ጋር መቀራረብ ነበረብን። እነሱ እኛን የማይደግፉት ደግሞ caucus ተብለው ወደ 15 የሚሆኑ ፓርቲዎች ነበሩ።
እነሱንም ለመቅረብ ብዙ ሙከራ አደረግን። መጨረሻ ላይ በአሁኑ ሰዓት ወደ 50 ገደማ የሚሆኑ ፖለቲካ ፓርቲዎች አብሮን እየሰሩ ነው። አንዳንድ ጊዜ አንዳንድ ችግር ሲገጥሟቸው አንዳንዶቹ አይ እኛ ከእናንተ ጋር እየሰራን ነበር፣ እንዲህ ችግር ደርሶብናል፣ አባላችን እንደዚህ ታስሮብናል፣ እናንተ ምንም አላረጋችሁ የሚለው መከፋት አለ። እኛ ደግሞ መቼም አናርፍም፣ መንግስትንም ከመጠየቅ አንቦዝንም። መንግስት ላይ ግን በዚህ ሂደት ውስጥ ጫና ማድረግ mandate ኣችን ባይሆንም አስቻይ ሁኔታዎች እንዲፈጠሩልን በየጊዜው እንጠይቃለን። በህግ ጥላ ስር ያሉ ይሆኑ፣ በትጥቅ ትግል ላይ ያሉ ይሆኑ፣ ሁሉንም በየደረጃቸው ሚዲያ ላይ እናውጣው እንጂ በራሳችን ሂደት ሙከራዎችን እናደርጋለን። ምክንያቱም አስቻይ ሁኔታ በኋላ እንመጣበታለን። በጣም ወሳኝ ነው ለ dialogue ሂደት። ስለዚህ በዚያ ሂደት ውስጥ እንግዲህ በአሁኑ ሰዓት ከ caucus ኡም አንድ ስድስት የሚሆኑ የፖለቲካ ፓርቲዎች እነ ONLF፣ እነ አፋር People's Party፣ ሲዳማ ፌዴራሊስት ፓርቲ እንዲያ እያለ አሁን በቅርቡም ከአንድ የወላይታ ፓርቲ ጋር ስምምነት ማዕቀፍ ተፈራርሜያለሁ። በዚያ መሰረት አብረን እንስራ የሚለው ነገር እየሄድንበት ነው ያለ ነው። ያ ብቻ ሳይሆን ከነሱ ከፓርቲ አባላቶች ውስጥ ከመሪዎቻቸው አንዷ እኛ ውስጥ በአማካሪነት እየሰሩ ይገኛሉ። ይሄ ዓላማው ምንድን ነው? እሳቸው liaise እንዲያደርጉን ነው ከሌሎቹ ፖለቲካ ፓርቲዎች ጋር የስራ ሂደታችንን በቅርብ ሆነው እንዲከታተሉ፣ ምን እያደረግን እንደሆነ፣ ምን ያህል ገለልተኛ ነን፣ ምን ያህል ስራችንን ባቀድነው መሰረት በ strategic plan ኣችን በአመታዊ የስራ መርሃ ግብራችን መሰረት እየሄድን እንደሆነ አብረው እንዲሳተፉና ለእነሱም እንዲገልጹን ለማድረግ ለማስቻል ነው። ስለዚህ ይሄ እንግዲህ ወደ ዝግጅት ምዕራፍ ያመጣናልና አንድ ነገር ብነግርሽ የ dialogue ሂደት ይታወቃል። አንደኛ ህዝቡ ጋር እንሄዳለን። ስለዚህ ህዝባችንን እስካሁን ድረስ 1000 ወረዳዎችን አካተናል። ይሄ ትግራይና አማራን ሳይጨምር ነው። በዚህ ሂደት ውስጥ የወረዳ ሰዎቻችን ተለይተው ቅድም ባልኩት ሴቶች፣ ወጣቶች፣ አረጋውያን፣ መምህራን እንዲያ እያለ ቅድም በዘረዘርኩት መሰረት ከ10 እስከ 11 የሚሆኑ ተወካዮቻቸው ተለይተው ሊለዩ የቻሉት ደግሞ እኛ 1300 ወረዳ 11 ኮሚሽነሮችና ያሉን የባለሙያዎች ትንሽ ባለሙያ በጠቅላላው 100 ነንና መድረስ ስለማንችል ያደረግነው የሚኖር ምንድን ነው? ተባባሪ አካላቶችን ከመጀመሪያው ከጠዋቱ መለየት ነው። የኛ ከጠዋቱ የመረጥናቸው ተባባሪዎቻችን ቁጥር አንድ የፌዴራል ዩኒቨርሲቲዎች ናቸው። ፌዴራል ዩኒቨርሲቲዎች በአሁኑ ሰዓት 48 ገደማ ዩኒቨርሲቲዎች አሉ። ከእነኚህ ውስጥ 44 ገደማው ጋራ በእነሱ consortium ማዕቀፍ ውስጥ ከመሪያቸው ጋር ተፈራርመን አብረን ለመስራት፣ ለምን ወደየክልሎቹ ስንሄድ በአሁኑ ሰዓት ክልሎች ብቻ ሳይሆን ዞኖችም ዩኒቨርሲቲ ያሏቸው አሉ በርካታና ወደዛ ስንሄድ ከእነሱ ጋር ከሰራን የእነሱን ተቋማት በቢሮነት እንጠቀማለን። የእነሱን ተቋማት ካጠናከርን የእነሱን ምሁራን እንጠቀማለን። የእነሱ ምሁራን የአካባቢውን ቋንቋ፣ ባህል በሚገባ ይረዳሉ። ሶማሌ ክልል ስንሄድ የሶማሌ ተወላጆች ወንድም እህቶቻችን እዚያ ስራ ውስጥ በመግባት ወደፊት በምጠቅሳቸው ተባባሪዎቻችን ስልጠና ይሰጡልናል በቋንቋቸው። ተባባሪዎች ደግሞ በተዋረድ ሄደው እነኛን 10 11 constituencies ስለ dialogue ምንነት፣ ጽንሰ ሀሳብ፣ አስፈላጊነትና ሂደት በሚገባ የእነሱን ተወካዮቻቸውን በደንብ empower አድርገው አስተምረው ይጠብቃሉ። ከዛ በኋላ ወረዳዎቹ በራሳቸው እነኝህን የሚወከሉ ሰዎችን መርጠው ወደሚቀጥለው ወለል ያመጣሉ በሚል መጀመሪያ ከዩኒቨርሲቲዎች ጋር ይህ በጣም ጥሩ እየሰራ ነው። ዩኒቨርሲቲዎች ተጨማሪ ምንድን ነው፣ ዩኒቨርሲቲዎችን ስንፈልግ ምናልባት እኛ ጨርሰን ብንወጣ በእግዚአብሔር ፈቃድ እነኛ ዩኒቨርሲቲዎች ወደፊት የ dialogue ማዕከል ሊሆኑ ይችላሉ። ሁሉም ባይሆኑ የተወሰኑት የ dialogue የምክክር ምርምርና ስልጠና ማዕከል ሊሆኑ ይችላሉ። ያ ማለት ለወደፊቱ ኢትዮጵያ ግጭቶች ከመከሰታቸው በፊት በዚህ የምርምርና የስልጠና ሂደት ውስጥ ወጣቶቻቸውን ያሳትፋሉ፣ ያስተምራሉ፣ ህዝቦቻቸውን ያሳውቃሉ በሚልም ጭምር ነው፣ ያለ ምክንያት አይደለም። እና ያን እንግዲህ እየሄድንበት ነው። ስለዚህ ዩኒቨርሲቲዎች የመጀመሪያ ቁጥር አንድ ተባባሪዎቻችን ሲሆኑ፣ ሌሎች ግን በወረዳ ሊወርዱ የሚችሉት እንደማን ናቸው ሲባል የለየናቸው መምህራን፣ ምክንያቱም መምህራን ታች ድረስ አሉ። የዩኒቨርሲቲ መምህራን ብንል የዩኒቨርሲቲ መምህራን ቀበሌ የሉ ላይ ናቸው፣ ወይ ዞን ወይም ዋና ከተማ ላይ ነው ያሉት። መምህራን ግን ታች መድረሳው ላይ፣ ቄስ ትምህርት ቤቱ ላይ ወይም ደግሞ ከአንደኛ ክፍል ጀምሮ እስከ ላይ ድረስ አሉ። ስለዚህ መምህራን በማህበራቸው በኩል ከማህበራቸው ጋር በመፈራረም፣ የሲቪክ ማዕከላት እነሱም አብዛኞቹ እስከ ወረዳ እስከ ቀበሌ ድረስ ስለሚወርዱ ከነሱ ጋር ከትልቁ ተቋማቸው ጋር፣ እድሮች በእኛ ሀገር በአሁኑ ሰዓት በጣም ተስፋፍተዋል። እነኚህ የምላቸው ተቋማት ከዚህ ነሽ ከዛ ነህ ሳይሉ፣ ይሄ ሃይማኖት ነህ ይሄ ሃይማኖት ነሽ ሳይሉ የሚሰሩ ናቸው መምህራን። Civic society ም እንደዛ ነው፣ እድሮችም እንደዛ ነው። ስለዚህ እድሮች በሌሉባቸው አካባቢዎች ለምሳሌ እንደ አፋር፣ እንደ ሶማሌ የመሳሰሉት ቦታዎች ደግሞ እድሮችን የሚተኩ ማህበረሰብ ክፍሎች አሉ። ስለዚህ እነሱን ወደዚሁ በማምጣት እንግዲህ እስካሁን ሶስት ቆጥሬልሻለሁ። ሌላው ፖለቲካ ፓርቲዎች ናቸው። እነኚህ ቅድም የጠቀስኩልሽ በርካታ ቁጥር ያላቸው ፖለቲካ ፓርቲዎች ከእነሱም ጋር ከ coalition ኣቸው ጋር በመፈራረም ወደ ወረዳ በሚካሄድበት ጊዜ እዚህ ጋ ኢዜማ ይኖራል፣ እዛ ጋ አብን ይኖራል፣ እዛ ጋ ሲዳማ አንዱ ፓርቲ ይኖራል። ምንድን ነው ዓላማው? የራሳቸውን የፖለቲካ ሰዎች እዛ ውስጥ እንዲያስመርጡ ሳይሆን አንድ የፖለቲካ ወገን ያንን ስብስብ እንዳይጨፈልቀው ለማድረግ ነው። ይህ ፈረንጆች check and balance እንደሚሉት ማለት ነው። ስለዚህ የፖለቲካ ፓርቲዎች ጋር እና ሌላው ሃይማኖቶች ናቸው። ሀገራችን ውስጥ እንግዲህ ሰባት የተመዘገቡ ሃይማኖቶች በዚህ በሃይማኖት ተቋማት ጉባኤ በኩል አሉ። አብረው እንደሚሰሩ እናውቃለን። ምንድን ነው በመግባባት እንደሚሰሩ ወይም በ consensus እንደሚሰሩ እናውቃለን። እና ከእነሱም ጋር በመፈራረም እንዲሁ በየወረዳው በሚደረስበት ጊዜ እዚህ ጋር ኦርቶዶክስ ቢኖር እዚህ ጋር እኛው ወረዳ ካቶሊክ ይኖራል፣ እዛ ጋር evangelical ወይም ፕሮቴስታንት ይኖራል። እንደዛ እያሉ እንዲከፋፈሉና ሂደቱን እንዲያዩ እንጂ የራሳቸውን ሃይማኖት ሰዎች እንዲያስመርጡ ግን አይደለም እና እንዲተያዩ ነው። ምክንያቱም በወረዳ ደረጃ ሃይማኖት ላይ አይደለም ትኩረት ያደረግነው። በወረዳ ደረጃ የፖለቲካ ፓርቲ አይደለም። በወረዳ ደረጃ ሴቶች እንዲመጡ ነው። ሴቶች ብቻቸውን ይመጣሉ። ሴቶች ደግሞ በእነኛ በተቀሩት ስምንቱ ባለድርሻ አካላት ውስጥም እንዲገቡ ደንግገናል። ቢያንስ ቢያንስ ከዛ 100% ቢሆኑ ደስታችን አይቀርም። ከመምህራን ውስጥ ቢያንስ ቢያንስ 30% ሴቶች መሆን አለባቸው ብለናል። ስጠየቅ ነበር አንድ ቦታ ላይ ሄጄ ለምን 50% አላላችሁም ተብዬ ነበር። 30% እንደው ዝም ብሎ ሳይጠና የተጠና percentage ወይም መቶኛ ነው። ለምን ብትይኝ 30% ማግኘቱ ምን ያህል ከባድ እንደሆነ በኋላ ላይ እመጣልሻለሁ። ያ ማለት አይገድበውም፣ ቢያንስ ነው የተባለው። ከዛ በላይ 100% መሆን አለባቸውና ያ እንዲሆን፣ ሌላው በዛው በወረዳ ደረጃ አካል ጉዳተኞች ካሉ በጭራሽ እንዳይረሱ የሚያመላክት ነው። ያም የራሱ የሆነ የቁጥር ቀመር አለው። ስለዚህ እነኝህን እንግዲህ በሙሉ ከነኚህ ትልልቆች ተባባሪ አካላቶች ጋር ስምምነት ማዕቀፍ ከተፈራረምን በኋላ ዩኒቨርሲቲዎችን ማሰልጠን ጀመርን፣ ምሁራኑን። ከዛ ዩኒቨርሲቲዎች ደግሞ በቋንቋቸው ተባባሪ አካላት በየወረዳ ያሉትን ቅድም በሰጠሁሽ መሰረት ማሰልጠን ጀመሩ። ተባባሪ አካላት አምስት ብዬሻለሁ፣ ሁለት ግን ጨምረናል በየወረዳው። አንደኛው የወረዳው አስተዳደር ነው። ለምን ወደ ወረዳ በምንሄድበት ጊዜ ምን ያጋጥማል? የምንጻጻፋለን። የወረዳ ተወካዮች በሰላም ዞን እና ክልል ደርሰው መመለስ አለባቸው። የዚህ ሁሉ ኃላፊነት መስተዳድሩ ነው። መስተዳድሩ የአንድ ፓርቲ አባልም እንኳን ቢሆን በዛ ስር ያሉት ህዝቦች በሙሉ ተጠያቂ ነው ወይም ተጠያቂ ነች። ስለዚህ መስተዳድሩ ወይም አስተዳዳሪው ይገባል፣ ትገባለች። ሴትም ከሆነች ብዙ ጊዜ ወንድ ስለለመድን ነው።
አዎ ልክ ነው።
እና እሱን ማስተካከል አለብን በሂደት። ሌላው የወረዳው ዳኛ ነው። ዳኛውም በእኩልነት ይፈርዳል ብዬ አምናለሁ። ዳኛው የትኛውም ፖለቲካ ፓርቲ አባል አይደለም፣ ሊሆንም እንደማይገባው ሕጉ ይደነግጋል። በዚህ መሰረት እነኚህ ሁለቱ አካላት ከአምስቱ ጋር ይደባለቁና ስንት ይሆናሉ? ሰባት ይሆናሉ። በእነኚህ በሰባቱ ነው እንግዲህ ስንሰራ እንትን ያለው ስልጠናውን በዚህ በቅድመ ዝግጅቱ እንትኑ ካለቀ በኋላ ዝግጅቱ ላይ ይህንን አካሂደን ጨረስን። ምናልባት ትንሽ ወደኋላ ልመለስና ቅድመ ዝግጅቱ ላይ ካደረግነው አንዱ መሰረታዊ ነገር ምክክር በመላው ዓለም ተካሂዷል። ከአፍጋኒስታን ጀምሮ እስከ ዚምባብዌ ወይም እንግዲህ A to Z እንደሚሉት ፈረንጆች ብዙ ሀገሮች ተካሂዷል። ብዙ ሀገሮች ሲካሄድ ብዙ ሀገሮች እንደተፈለገው አልተዋጣላቸው። ስለዚህ ትንሽ የተዋጣላቸው ሀገሮች እንዴት ነው የተዋጣላቸው? ምን ስላደረጉ ነው? ያልተዋጣላቸውስ ሀገሮች ምን ምን ቢፈጠር ነው የሚለውን ከዚህ ሀገር ሳንወጣ ላለፉት 2 ዓመት ከ3 ወራት በንባባችን እና በውይይታችን ለማዳበር ሞክረናል። አንዳንዴም አንድ ሁለት ሰዎች ከቱኒዚያና ከሌላ ሀገር በማግኘት እንደው ሂደቱንም ለመስማት ሞክረናል እና ብዙ ሀገሮች ያልተሳካላቸው በሁለት ምክንያት ነው። አንዱ በውጭ ጣልቃ ገብነት፣ ሁለተኛው ደግሞ በውስጥ ጣልቃ ገብነት። ምሳሌ ብሰጥሽና ባልፍ በውስጥ ጣልቃ ገብነት የሱዳን ጥሩ ምሳሌ ነው። ሱዳን 994 አጀንዳዎችን አመጡ። በደንብ ጥሩ ነበር አካሄዱ፣ ተሳትፎ እንደኛም ባይሆን ከታች ወደ ላይ ባይሆንም በአግድሞሽ ምሁራኑን፣ ልሂቃኑን፣ የተወሰኑ ሴቶች፣ የተወሰኑ ወጣቶች አድርገው ጥሩ ነበር አጀማመሩ። ግን እየሄደ እያለ ከላይ ያሉት ፕሬዚዳንቱ አልባሸር ስለነበሩ የሚመሩት ወዲያው እድሜው አጭር ሆነ። ይሄ እንግዲህ የውስጥ ጣልቃ ገብነት። የውስጥ ጣልቃ ገብነት ከመንግስት ብቻ ሳይሆን ከፖለቲካ ፓርቲዎችም ከሁሉም ሊሆን ይችላል። ይሄ አንዱና ዋነኛው። ሁለተኛው የውጭ ጣልቃ ገብነት። የውጭ ጣልቃ ገብነት የመን ጥሩ ምሳሌ ልትሆን ትችላለች። የመን ይሄ GCC የሚሏቸው የገልፍ ሀገሮች ሙሉ በሙሉ ኃላፊነቱን ወስደው ገንዘቡን መድበው አጀንዳውንም ላይ ተጽዕኖ አድርገው በዚህ በዚህ ላይ ተወያዩ ብለው ሊመሩት ሲፈልጉ ነገሩ እድሜ አጣ። ስለዚህ ግጭቱ እንደቀጠለ ነው ያለው። አሁን ብዙ ጉዳት እያደረሰ ነው ያለው። ስለዚህ ማድረግ ያለብን ይህንን ኮሚሽን የኮሚሽኑን ስራ ከውጭና ከውስጥ ጣልቃ ገብነት መጠበቅ አለብን። በዚህም ከቀን 1 ጀምሮ መንግስትን አንድ ክንድ ወደፊት ነው የጠበቅነው። ፖለቲካ ፓርቲዎችንም እንደዚሁ እንሞክራለን። Of course ጣልቃ ገብነቱ አለ። ጣልቃ ገብነት ማለት እነሱ እንደዚህ እንደዚህ ስለሆኑ አንገባም፣ ልክ አይደለም ሂደቱ የሚሉን አሉ። ይሄም በተወሰነ ደረጃ እንደ ቀላል አናየው።
ልክ ነው።
የተወሰነ ጣልቃ ገብነት ነው። ምክንያቱም እነሱን ይዘን ነው ይህን dialogue ማካሄድ ያለብን ብለን እናምናለን። የውጭ ጣልቃ ገብነት ሙከራዎች ተደርገው ነበረ። መጀመሪያዎቹ ሳምንታት ስራችን እንደጀመርን ፈረንጆች መጡ። ምን እንስጣችሁ፣ expert እናቅርብላችሁ፣ ገንዘብ እንስጣችሁ፣ ያ ብዙ ነገር ነበር። Expert ትሰጡናላችሁ። ለጊዜው በሀገራችን ውስጥ ያሉትን expert ኦች እስቲ እንወቃቸው፣ መጀመሪያ ምን እንደሚያስፈልገን ራሳችን የምንወቅ። ከዛ ደግሞ ከሀገር ውስጥ ሲተርፈን ደግሞ ውጭ ያሉ ኢትዮጵያውያን ብዙ ምሁራን በ conflict ዙሪያ ወይም በግጭት አፈታት ዙሪያ የሰሩ ስላሉ እነሱን ካየን በኋላ ከዚያ ሁሉ በኋላ የሚተርፈን ካለ እንጠይቃቸዋል። እስከዚያው ድረስ ግን ግድ የለም ታገሱን፣ እግዚአብሔር ይስጥልን። ገንዘብስ ገንዘብ እንስጣችሁ። አዎ እንግዲህ አሁን መቼም ድሃ ነን። ቢሆንም ይህንን ስንቋቋም ከመንግስት treasury ከመንግስት በጀት ተመድቦላችሁ ስራ ስሩ ነው የተባልነው እንጂ ለምኑ አልተባልንም። ስለዚህ ይሄ የኢትዮጵያ ፕሮግራም ነው። ስለዚህ ይሄ ከኢትዮጵያ ሕዝብ ከኢትዮጵያ ታክስ ከፋይ ግብር ከፋይ ተቀንሶ ተሰጥቶ የሚሰራ ስራ ነው። ነገር ግን ይምጣ ከተባለ ገንዘቡን ደግሞ መመለሱም ኃጢአት መሰለን። ነገር ግን ያልናቸው ነገር አይ ገንዘብ በቀጥታ ወደኛ ቢሮ አታመጡም፣ ነገር ግን ቋት ከፍተናል። ቋታችንን የሚቆጣጠሩት የተባበሩት መንግስታት የልማት ፕሮግራም UNDP የሚባለው ገንዘብ ሚኒስቴርና እኛ ነን። በውጭም በውስጥም ኦዲቶች የተሰራ የታየ በትክክል ገንዘቡን በስራ ላይ እናውላለን። በዛ ቋት ውስጥ መክተት ከፈለጋችሁ እሰየው ብለን መከርን። በዚያ መሰረት በዛ የተስማሙት እየረዱን ያሉት ይረዳሉ። ቀላል ገንዘብ አይደለም። በዚህ ምክንያት ከገንዘብ ሚኒስቴር የምናገኘውን በጀት ባያሌው ያግዘዋል። ከዛ የሚመጣ ትልልቅ ሀገሮች እንግዲህ ሀገራትን የሚመሩቱ ምንም ቤሳቤስቲን ከነሱ አላገኘንም። ነገር ግን አንዳንድ ለጋሽ መልካም ሀገሮች እንደነ ጃፓን እንደነ ኒውዚላንድ የመሳሰሉቱ አውሮፓ ህብረትም በተወሰነ ደረጃ እገዛውን እያደረገልን ነው። እሰይ እያልን እንቀበላለን። እነሱም ከቀን ወደ ቀን የነበራቸውን ጥርጣሬ እየቀነሱ እየቀነሱ አሁን ሙሉ በሙሉ አጋር ወደሚሆኑበት ደረጃ እየደረሱ ነው። ስለዚህ እነኚህ እንግዲህ ሂደቶቻችን ሲሆኑ ዋናው አካሄዱ እንግዲህ ምንድን ነው? ህዝቦች ከታች ወደ ላይ በሚሄድ መልኩ የወረዳ ተወካዮች የራሳቸውን ሴቶች በጋራ የዛ ክልል ሴቶች በጋራ ክልል ላይ ይወያዩና አጀንዳዎቻቸውን የእኛ የሴቶች በወረዳችንና በክልላችን አጀንዳዎች ምን ይመስላሉ ይባልና የእኛ የሴቶች ሲባል የኢትዮጵያ ማለት ነውና ስለዚህ የኢትዮጵያዊ አጀንዳ ፋይዳ ያለው አጀንዳ ምንድን ነው የሚለውን አንጥረው ካወጡ በኋላ በጎን ደግሞ የሚካሄድ አካሄድ አለ። የክልል ባለድርሻ አካላት የምንላቸው አሉ። እነኚህ ወደ 20 ገደማ ይሆናሉ። በክልል ደረጃ ለምሳሌ የክልል ፖለቲካ ፓርቲዎች፣ የክልሉ መንግስት፣ የክልሉ ምክር ቤት፣ የክልሉ የጸጥታና የደህንነት አካል፣ የክልሉ መንግስትና እንዲህ እያለ ብዙ የሚሳተፉ እዛ ላይ ይኖራሉ እና ከክልሉ ባለድርሻ አካላት ጋር በመሆን ይሄ እንግዲህ የክልሉ ሰራተኛና አሰሪ ማዕከላት ይሆናል። ብዙ ናቸው። ሃይማኖት ተቋማት እዚህ ላይ ይመጣል። ለመጀመሪያ ጊዜ ሃይማኖት ተቋማት በተቋምነት ክልል ላይ ይመጣል። ስለዚህ እነሱ ሁሉ ሆነው በጋራም በተናጠልም ያዘጋጇቸውን አጀንዳዎች ከተወያዩ በኋላ የሶማሌ ክልል ኢትዮጵያ አጀንዳ ይሄ ነው፣ የኦሮሚያ ክልል ኢትዮጵያ አጀንዳ ይሄ ነው የሚለውን ለኮሚሽኑ ያስረክባሉ ወይም submit ያደርጋሉ። ይሄ አንደኛው አካሄድ ሲሆን ሁለተኛው አካሄድ በፌዴራል ደረጃ ነው። ፌዴራልም በተመሳሳይ በርከት ያሉ ተቋማት የፌዴራል ተቋማት ህዝባዊና መንግስታዊ ተቋማት እንደዚሁ እናንተን ጨምሮ ሚዲያ የክልል ሚዲያም አለ በነገራችን ላይ በፌዴራልም ደረጃ ያላችሁ ተሰባስባችሁ የእኛ ሚዲያ የመገናኛ ብዙሃን አጀንዳ ይሄ ነው፣ ቀድማችሁም ከተዘጋጃችሁና ከሰጣችሁ እሰየው እየተቀበልን ነው already። በዚያ ስብሰባችሁ ላይ ተወያይታችሁ የእኛ አጀንዳ ይሄ ነው የምትሉት ካለ በሙሉ ኢትዮጵያዊ አጀንዳ ታቀርባላችሁ። እኛ ኢትዮጵያዊ ነው አጀንዳ ወይስ ይሄ የወረዳ ነው ወይስ የግለሰብ ነው የሚለውን እኛ ነን ምንድነው filter የምናደርገው ወይም የምንለየው በሚገባ ምክንያቱም ሀገራዊ የምናደርገው ነገር ግን አይ ይሄ ኢትዮጵያ አይደለም መልስ አንልም። ምክንያቱም ሁሉም አጀንዳ የተከበረ ነው የሚሆነው። ይሄ እንግዲህ በፌዴራል ደረጃ ያለው ነው፣ ይሰበሰባል። አሁንም ለምክር ቤቱ ይሰጣል። ሌላው እንግዲህ የሚቀርበው ውጭ ያለው ኢትዮጵያዊ ወገን ነው። ውጭ ያለው የኢትዮጵያዊ ወገን እንደምታውቂው ብዙ ይደክማል ሀገሩ፣ የሀገሩ ሁኔታ ያስደስተዋል፣ ያናድደዋል፣ ያስቆጣዋል እና ውጭ ሆኖም ደግሞ መመሪያ ይሰጣል። ልዩነቱ ሀገር ውስጥ ያለነውና እነሱ መመሪያ የመስጠት መብት አላቸው። እኛ ደግሞ መመሪያ የመቀበል ግዴታ አለን።
የመቀበል
ስለዚህ በዚህ ምክንያት ቀላል ማህበረሰብ ክፍል አይደለም።
ልክ ነው።
ምክንያቱም ያ ሁሉ የውጭ ያለ ኢትዮጵያዊ ሁልጊዜ እኔ እንደምለው በትውልድም ሆነ በእትብት ኢትዮጵያዊ በሙሉ ምንድን ነው ያለ ምክንያት ከሀገሩ አልወጣም። ድሮ የዛሬ 50 ዓመት ትላላቆቻችን ሲነግሩን ትምህርታቸው እንደጨረሱ ዲግሪያቸውን ሳይቀበሉ ነበር ሀገራቸው ሮጦ የሚገቡት። አሁን ግን እንግዲህ ላለፉት በርካታ ዓመታት ተሮጦ የሚወጣበት ሀገር ነው። ስለዚህ ስደትም ስላለ ከመፈናቀል ጋር የተያያዙ ምክንያቶች ይኖሯቸው። ስለዚህ እነኚህ ሁሉ ውጭ ያሉ ኢትዮጵያውያን ደግሞ የራሳቸው አጀንዳ እንደሚኖራቸው ይገባናል። ስለዚህ ውጭ ያለውንም የህብረተሰብ ክፍል engage ማድረግ ወይም ማስገባት አብሮ ማካተት እንዳለብን እናምናለን።
እንደውም አንድ ሰው ምን አለኝ፣ የህግ ታራሚዎች ራሳቸው እዚህ ውስጥ ይሳተፋሉ ወይ የሚል ጥያቄ አንስቶ ነበር አንድ ጊዜና።
ልክ ነው፣ ልክ ነው። እንግዲህ ይህንን ሁላቸውም ነው መሳተፍ ያለባቸው። የህግ ታራሚዎች ምንም አይነት ሀገራዊ መብት የላቸውም የሚል በፍርድ ቤት የተሰጠ ውሳኔ እስከሌለ ድረስ ስለ ሀገራቸው የወደፊት እጣ ፈንታ የመናገር የማቅረብ መብት እንዳላቸው እናውቃለን። መጀመሪያ ላይ ስናገር አስቻይ ሁኔታዎች ብዬ ነበር። ስለዚህ አስቻይ ሁኔታዎች ሲባሉ ብዙ ነገሮች አሉ። እነኚህ ሁሉ አሁን ያነሳሻቸው ሁሉ የሚገቡ ናቸው። ስለዚህ የማይገባ የህብረተሰብ ክፍል የለም። ለዚህ ነው እኮ ዳር ሀገር ሄደን ዳር ያሉትን የእኛን ህዝቦቻችን ደቡብ ኦሞ ድረስ ሄደን እነ ሳላማጎ ሌላም ሌላም ቦታ ሄደን መድረስ በጣም ከባድ የሆነባቸው ቦታዎች ምናልባት እናንተ በአየር ላይ የምትደርሷቸው ነገር ግን እንዲህ በቀላሉ ተሄዶ መድረስ የማይታሰብባቸው ቦታዎች ሁሉ በምንሄድበት ጊዜ ህዝቦች የሚነግሩን ነገር አንድ ነገር አለ። ለእኔ እኔን ያስተማሩኝ አንደኛው እኛ ህዝቦች አንድ ነን፣ የሀገራችን የኢትዮጵያ ሁኔታ ያሳስበናል። በጣም የሚገርም ነገር ነው። እስካሁን ድረስ ምንም እንኳን የዚችን ሀገር ዕጣ ፈንታ የሚወስኑት ጉልበተኞች፣ ፖለቲከኞች ወይም የተማሩ ቢሆንም ከነሱ ያገኘነውን ነገር ደግሞ ያው የምታውቁት ነው። ቢሆንም አሁንም የእኛን ህይወት ወሳኝ እነሱ እንደሆኑ ይገባናል። ግን ለመጀመሪያ ጊዜ ሰዎች ተብለን ህዝቦች ተብለን በሀገራችን ዕጣ ፈንታ ላይ ለመነጋገርና ለመወያየት መምጣታችን ግን በጣም እንኮራለን። እስካሁን ድረስ ማዕከላዊ መንግስታት የሚፈልጉን ለጦርነት ነው። ይሄ ደግሞ እውነት ነው።
ለምርጫ።
Exactly ልክ ነው። እኔ አዲግራት ሄጄ ድሮ በቀይ ኮከብ ጊዜ እዛ ነበርኩና የሚያሳዝኑኝ የህብረተሰብ ክፍሎች ነበሩ። ከጋምቤላ፣ ከቤኒሻንጉል፣ ከተለያየ ቦታ ሄዱና ምንም ቋንቋ አይችሉ፣ ነገር ግን እዛ ቀበሮ ጉድጓድ ውስጥ ይኖሩ ነበር። እና ራሴን በወቅቱ የምጠይቀው ምንድን ነበር? ምን በወጣቸው እነኝህ ሰዎች እዚህ መጥተው የሚዋጉት ለምን? ምን አጠፉ? ምክንያቱም ሳስበው አሁን እንኳን ሳየው ደግሞ የበለጠ ባሰብኝ። ምንም የተደረገላቸው ነገር የለም። ጦርነት ግን ስለመጣ ተሰብስበው ታግተው እዛ ሄዳቸው ቀበሮ ጉድጓድ ኑሩ እየተባሉ ነው እያልኩ በጣም አዝን ነበር። ምክንያቱም ኢትዮጵያዊ ከሆን ሁላችንም ለሁላችንም ኢትዮጵያ እኩል መሆን አለብን። ስለዚህ ህዝቦቹ የሚሉት ነገር ምንድን ነው? መነጋገራችን፣ መወያየታችንና መመካከራችን ተገቢ ነው የሚሉት አባባል አለ እና እንግዲህ እንዳልኩሽ ውጭውንም አብሮ የሚሰበስብ ነው ለማለት ነው።
እንደውም ምናልባት ብዙ ጊዜ በኢትዮጵያ እጣ ፋንታ፣ በኢትዮጵያ የፖለቲካ ጉዳይ ወይንም የኢኮኖሚም የሌላውም ጉዳይ የኢትዮጵያ አርሶ አደር፣ የኢትዮጵያ አርብቶ አደር ተጠይቆ ያውቃሉ ወይ የሚሉ ሰዎች አሉ። ትክክለኛ ጥያቄ ነው። ምናልባት የእናንተ ኮሚሽን ከታች ወደ ላይ ስለሆነ ስራውን የሚሰራው ከማንኛውም የበለጠ የኢትዮጵያን ከታች ያለው ማህበረሰብ አርሶ አደሩን፣ አርብቶ አደሩን በማግኘት በኩል እና በአገሩ ላይ ሀሳቡን እንዲሰጥ በማድረግ በኩል ትልቅ ኃላፊነት ተጥሎባችኋል እና ይሄም ደግሞ አንድ ትልቅ ነገር ነው ብዬ አስባለሁ እና ከዚህ ጥሩ ውጤት እንጠብቃለን። ፕሮፌሰር፣ ምንድን ነው ግን አሁንም ቢሆን አንድ ብዙ ጊዜ እንግዲህ ይሄ የከተማ ሰውና ሚዲያ ላይ ያለውን ነገር የሚመለከት ሰው ኮሚሽኑ የህዝብ አመኔታ አለው ወይ ተብሎ ይጠየቃል ብዙ ጊዜ። በሌላ በኩል ደግሞ ማህበረሰባችን ከደረሰበት በመነሳት ሁሉንም ተጠራጣሪ መሆኑ በእናንተ ኮሚሽን ላይ ተጽዕኖ ምን ያህል ነው የሚለውን ማንሳት ፈልጌ ነው።
እንግዲህ ህዝቦቻችን እነማን ናቸው የሚለውን ማወቅ አለብን። ቅድም እንዳልሽው አርሶ አደሩ አለ፣ አርብቶ አደሩ አለች። እነሱ ጋር በምትቀርቢበት ጊዜ ትደነቂያለሽ። እኔ ስራዬን ስጀምር አንዳንድ ጥያቄዎች መጥተውልኝ ነበር። እንዲያውም ከውጭ ነው የመጣልኝ። የኢትዮጵያ አጀንዳዎች 1፣ 2፣ 3፣ 4፣ 7 ናቸው። ይሄ ዋና ኮሚሽነር ስራውን የሚያውቅ አልመሰለንም። ምክንያቱም ስለ ማዳበሪያ ያወራል። ማዳበሪያ እኮ የማዳበሪያ ችግር እኮ እዛው የሚፈታ ነው ታች እንጂ የማዳበሪያ ጥያቄ ገበሬው ይጠይቃል፣ ይገዛለታል፣ እምቢ ካለ አቤቱታ ያቀርባል። ያ ነው እዛም ይበቃ ነው። የኢትዮጵያ ችግሮች ተብሎ በትክክል እውነትም የሚመስሉ ኢትዮጵያ አጀንዳዎችን ሰውየው ዘርዝረው አቅርበው ነበር። ዋና ኮሚሽነሩ በእርግጥ ስራውን አልገባውም፣ አላወቀውም። እኔ ይሄንን በጣም ጥሩ ምክር እንደሆነ በአንድ በኩል ወስደዋለሁ። በሌላው በኩል ደግሞ ትምክህተኝነት የተሞላው አነጋገር ነው። ለምን ገበሬን አታውቅም አርብቶ አደርን አታውቅም ማለት እንደማይቻል አሁን እኔ በሚገባ ተገንዝቤያለሁ። ትልቅ እውቀት ገበሬው ጋርና አርብቶ አደሯ ጋር አለ፣ ሴቷ ጋር አለ። እንዳልኩሽ ደቡብ ሩቅ ደቡብ ወይም አፋር፣ ሶማሌ ስትሄጂ ሴቶቹ የሚናገሩት እውቀት ዲግሪ የላቸውም። ምናልባት የዘመናዊ ቀለም በአካባቢያቸውም አልቀሰሙ፣ ግን የያዙት እውቀት የሚያሳፍርሽ ነው። እውቀት ያለንን የምንለው ሰዎች ለምን የደቡብ ሴቶች ስናነጋግር የሚያስጨንቃቸው በሰሜን ያለው የሰላም እጦት ነው። እንግዲህ አስቢው፣ ስለ ሰሜን መጨነቅ፣ እኛ እዚህ ሰላም ነን፣ ኋላ ቀር ነን፣ ድልድይ የለንም፣ መንገድ የለንም፣ ጫካ ውስጥ ነው ያለነው። ለምሳሌ አንድ ምሳሌ ብሰጥሽ ደቡብ ኦሞ ውስጥ እናንተ ተወካያቸው ሲነግሩ ነበር። ከሰላማጎ መጥተው እነኚህ እነኚህ ወረዳዎች እናንተ ጋር ለመድረስ ረጅም ጊዜ ስለፈጀባቸው ሳይሳተፉ ተመለሱ። የእነሱ ዕጣ ፈንታ ምንድን ነው ብለው ጠይቀውኝ ነበር። አንዳንድ ቦታዎች እኮ ከአንድ ወረዳ ወደ ዋናው ከተማ ለመድረስ ብዙ ቀናት በጀልባ፣ በሞተር፣ በምን ሄደው ነው የሚመጡት።
ልክ ነው።
እና እነኚህ ህዝቦች ግን እጅግ የበሰለ እውቀት አላቸው። በቋንቋቸው የሚናገሩት ወይም እንደው እኛ እንዲገባን እየሰባበሩ አማርኛ የሚናገሩት እውቀት ያሳፍርሻል፣ ተምረናል የምንላቸውን ሰዎች። ስለዚህ የማዳበሪያ አጀንዳ ሁልጊዜ እንደምለው አስተዳደራዊ ብቻ አይደለም። በማዳበሪያ እኮ ጫካ መግባት ይቻላል። ምክንያቱም ማዳበሪያ የምትሰጪው አንቺን ለሚደግፍ ሰው ግለሰብ ከሆነ ኧረ እባክሽ ብሎ ለምኖ ለምኖ መሬቱ ሲደርቅበት ልጆችን ማብላት ሲያቅተው የሆነ ጓንዴ ፈልጎ ወደ ጫካ ይገባል። ስለዚህ ይሄ ትግል ደግሞ ሀገራዊ ይሆናል። ሀገራዊ ትግሎችን እንዴት እንደመጡና እንዴት እንደዳበሩ ስታይ የምሁራን የልሂቃንና ፊደል የቆጠሩት ተጽዕኖ ወሳኝ ሆኖ ከዛ በተጨማሪ ግን ከታች ያለው ህዝባችን መገፋት ነው። ያ ሁሉ አብዮት 66 የፈነዳው እኮ ከታች ያለው መገፋት ከላይ ያለው ተቆርቋሪ አቀጣጥሎለት ነው ወደ አብዮት የተገባውና ለእኔ ማዳበሪያ የፖለቲካ ጥያቄ ነው። ለእኔ ማዳበሪያ አስተዳደራዊ ጥያቄ ነው። ለእኔ ማዳበሪያ የፍትህ ጥያቄ ነው። ስለዚህ ይህንን በምንልበት ጊዜ እንዳልኩሽ እንዲህ ከታች ወደ ላይ ያለው ሂደት የራሱ የሆነ ወሳኝ ነው። እንግዲህ ህዝቡ እናንተን ምን ይላችኋል? ገለልተኝነታቸውን ይጠይቃል። እስካሁን አላጋጠመኝም። የእኛን ገለልተኝነት የሚጠይቅ ህዝብ የምትለው እንደኔ አይነት ተርታውን ከሆነ ልሂቃን ይጠይቃል። ልሂቃን የራሱ constituency ወይም የራሱ ባለድርሻነት አለው። ልሂቃን ጋር የፖለቲካ ፍላጎት አለ። ልሂቃን ጋር የአስተዳደር የመሳሰሉ ጥያቄዎች ይኖሩታል። ልሂቃን ጋር የስልጣን ፍላጎት አለ። ልሂቃን ጋር እኔ ላስተዳድር፣ እኔ አውቃለሁም የሚል ስሜት ስላለ በዛን ጊዜ በሂደቶች ውስጥ ጥያቄዎች ይነሳሉ። እኔ ወደ ደቡብም ምስራቅም ምዕራብም ሆነ ሰሜን በሚሄድበት ጊዜ አንተ ከዚህ ነው ሆይ፣ እውነት ትሰራልናለህ ሆይ ብሎ የጠየቀኝ ሰው የለም። የምናገረውን ይሰማሉ፣ ያዳምጣሉ። ምናልባትም ይሄ ሰውዬ ትክክል ሳይሆን አይቀርም ብለው ያምናሉ፣ ይቀበላሉ። በስራ ሂደትም ደግሞ እያሳየናቸው ወደፊት እንሄዳለን። ስለዚህ እዚያ ጋር እስካሁን ድረስ ነው የምልሽ ጥያቄዎች የሚቀርቡት ሁልጊዜ በልሂቃን ነው እንጂ በእንደኔ አይነቱ ደቂቅ አይደለም። ስለዚህ ያንን ስታየው የሚያበረታታ ነው። ምክንያቱም እታች በምትሄጅበት ጊዜ የምጠየቀው ጥያቄ ሰላም፣ ሁሉም ህዝቦቻችን በአሁኑ ሰዓት ሰላም ይፈልጋሉ። አንገሽግሽ ምናልባት የአንቺም እድሜ የእኔ እድሜ 10 ዓመት ሙሉ የተሟላ ሰላም ያየሁበት ጊዜ የለም። ምናልባት እስከተወለድኩ ጀምሮ ስድስተኛ ክፍል እስክደርስ ድረስ አንጻራዊ ሰላም ነበር። ልክ ሰባተኛ ወይም ስድስተኛ ስገባ የተማሪዎች ንቅናቄ ተጀመረ። ስለዚህ አውቶቡስ መስበር፣ ዳግማዊ ምኒልክ ትምህርት ቤት ነበር የምንማረው። ባለፈው በጨዋታ እንግዳ ምስጢሬን እንዳወጣሁትና እዛ ስንማር ከጎናችን ዩኒቨርሲቲ ሳይንስ ፋክልቲ አለ እና ድንጋይ መወርወር ይጀመራል እዛች አደባባይ ትምህርት ሚኒስቴር ፊት ለፊት። ከዛኛም ዘለን እንገባለን። ከዛ ፖሊስ ሲገባ እነሱ እኛ ጋር ዘለው ይገባሉ። እነሱ ትልልቆች ስለሆኑ እንደምንም ያመልጣሉ። የፖሊስን ዱላ የምንቀምስላቸው እኛ ነበር። ስለዚህ አስቢው እንግዲህ እና ከዛ ጊዜ ጀምሮ 10 ዓመት እቺ ሀገር ሰላም አግኝታ ወደ ድህነት ማጥፋቱ የዞረችበት ጊዜ የለም። ለእኔ ልክ ላልሆን እችላለሁ፣ ግን ቢያንስ ልክ ነኝ ብዬ ነው የምናገረውና ይሄ ገለልተኝነት እንዴት ነው ሂደቱ የሚለውን transparent ወይም ግልጽ ለመሆን ገብቶ መስራት ይሻላል። አግዙ። የኢትዮጵያ ሀገራዊ ምክክር ኮሚሽን ፈራጅ አይደለም። የኢትዮጵያ ሀገራዊ ምክክር ኮሚሽን አስታራቂ አይደለም። Mandate ኡ የኢትዮጵያ ሀገራዊ ምክክር ኮሚሽን መሬት ቆርጦ ወይም ወሰንን የሚያስተካክል አይደለም። የኢትዮጵያ ሀገራዊ ምክክር ኮሚሽን እናንተ የምታመጡትን አጀንዳ ሀገራዊ የሆነውን መርጦ ያንን ከዛ ላይ ደግሞ መርጦ ብቻ ሳይሆን የቅድሚያ ቅድሚያ ሰጥቶ፣ ለምሳሌ 1000 አጀንዳዎች ቢመጡ 1000ውንም በአንድ ጊዜ አንጀምርም። በአሁኑ ሰዓት ጦርነት ውስጥ የከተቱን ነገሮች ምንድን ናቸው? የማንነት ናቸው? አስተዳደር ወሰን ናቸው? ራስን በራስ ማስተዳደር ነው? ምንድን ነው ጥያቄ የሚለውን በሚገባ ከለየ በኋላ ይህን አንድ ቁጥር እናርገው፣ ይህን ሁለት እናርገው። ምክንያቱም አንዳንድ አጀንዳዎች አመታት ሊፈጁ ይችላሉ። ወደ ትውልድ የሚሸጋገሩ አጀንዳዎች ሊኖሩን ይችላሉ። አንዳንድ አጀንዳዎች ደግሞ እንዲቀርበን እኔና አንቺ ስንነጋገር እዚህ መሀላችን አወያይ አድርገን ወዲያውኑ ልንፈታቸው እንችላለን። መጀመሪያውኑ እስቲ ወደ መግባባት እንምጣ ሲባል የመጀመሪያው መግባባት ለእኔ እሱ ነው። ወደ dialogue ሲመጣ ምን ማለት ነው? መሳሪያሽን አስቀምጠሻል፣ ነገር ግን መሳሪያ ያስነሳሽን አጀንዳ ታጥቀሻል። ስለዚህ እኔም እንደዚሁ መሳሪያን አስቀምጫለሁ። ወደ መሳሪያ የወሰደኝና ጫካ ያስገባኝን አጀንዳ እኔም ይዤ መጥቻለሁ። በእኔና ባንቺ መሀል በትክክል ለአንቺም ለእኔም ሳይል የሚያወያየን ሰው አለ። በዛ ምክክር ሂደት ውስጥ መጨረሻ ግባችን ምንድን ነው? እኔና አንቺ እንድንስማማ ነው። ምክንያቱም መጨረሻ ላይ ስንደርስ ኢትዮጵያ የኛ ነች፣ አየሩ የኛ ነው፣ ፀሐዩ የኛ ነው። አንቺ የምትፈልጊው ሰብአዊ መብትሽ፣ ጋራ መብትሽ እንዲከበር፣ ቋንቋሽ፣ ባህልሽ፣ ማንነትሽ ዳር ስለሆንሽ ብቻ ተገፍተሽ እንዳትቀሪ፣ ወይም ደግሞ ይቺ ሀገር የጥቂት ብሔሮች ብቻ እንዳትሆን፣ አንቺ ትንሽ ህዝብ እንግዲህ አስቢው፣ መጀመሪያ ከሚያነጋግሩን ነገሮች ምናልባት እንደው እኔ አጀንዳ ይዤ ብቀርብ እኔ ምንድን ነኝ? እኔ ህዝብ ነኝ፣ ብሔረሰብ ነኝ ወይስ ብሔር ነኝ የሚለው። ስለዚህ እኔ ራሴን የማየው የዚች የኢትዮጵያ ሀገር ነዋሪ ነኝ እና በሁለተኛ ደረጃ እንግዲህ በዚህ በፌዴራል system ውስጥ ማነ በሁለተኛ ደረጃ በሶስተኛ ደረጃ ተብዬ ብጠየቅ የምናገረውን መመለስ አለብኝ። ያ ደግሞ የሁላችንም በሁላችንም በእኩልነት የምንታይበት መሆን አለበት ብዬ አስባለሁ። ይሄ የራሴን ነው እንጂ የኮሚሽኔን አቋም አይደለም እየተናገርኩት ያለ። የኮሚሽን አቋምማ አጀንዳ ሰብስቦ prioritize አድርጎ ወይም ቅድሚያ ቅድሚያ ሰጥቶ ያንን አጀንዳ የህዝብ ተወካዮች በሆኑ፣ መቼም 120 ሚሊዮንን አናመጣም፣ በሆኑ የሀገራዊ ምክክር ኮሚሽን በሚሰጠው ቀመር መሰረት 3000ም ሊሆን ይችላል፣ 3500ም ቁጥሩ በሚገባ በታየው መሰረት አቅርቦ እነኛ ህዝቦቻችን ቅድም ባልኳቸው አመቻቾችና አወያዮች በኩል የተመረጡላቸውን ውይይቶች እንዲያደርጉ፣ dialogue ኦች እንዲያደርጉ ማስቻል።
ይገባኝ።
እንግዲህ ውይይት የሚባል ነገር አለ። ውይይት ከምክክር ያነሰ ነው። ነገር ግን dialogue ምክክር ግን ከዛ የበለጠ ጊዜ ሊፈጅ የሚችል፣ በአመክንዮ የተመሰረተ፣ በስሜት ብቻ ሳይሆን፣ ስሜት አልፎ አልፎ ሊመጣ ይችላል። ስሜቶች ወደ ግፊት በሚያመጡበት ጊዜ ደግሞ እነኛን የሚፈቱ ክሊኒኮች ወይም የ deadlock ክሊኒኮች ያሉበት፣ እነኛ ችግሮች እየተፈቱ ወደ መግባባት እየተመጣ የምንሄድበት፣ መጨረሻችን አለመግባባትም ከሆነ ከነ አለመግባባታችን ተግባብተን የምንለያይበት ነው። ምን ማለት ነው ይሄ? አለመግባባቶቻችን ልናሳድራቸው እንችላለን። አለበለዚያ ደግሞ ከኛ በላይ የሆኑ፣ ማለት ከተወያዮቹ ከተመካካሪዎቹ በላይ የሆኑ ህዝብ አለ። ስለዚህ የህዝብ ደግሞ አይ እኔ ወስናለሁ እዚህ ላይ ብሎ ባለው በሚፈጠርለት አካሄድ መሰረት የህዝብ ውሳኔን ጨምሮ እየወሰነ የሚሄድበት አካሄድ ነው። ይሄ እንግዲህ በሰለጠኑት ሀገሮች ውጤታማ የሆኑባቸው አሉ። በተለይ በተለይ አውሮፓውያን ጥሩ ውጤት አምጥተዋል። ላቲን አሜሪካ ሀገሮች የተወሰኑ፣ አፍሪካም ውስጥ እንደ ምሳሌ የሚጠቀሱ አሉ። ምን ያህል ውጤታማ ሆነዋል ያነጋግረናል። ደቡብ አፍሪካ አንዱ ነው። ግን ቱኒዚያ አለ።
ቱኒዚያ ይባላል።
ቱኒዚያ አሁን ወደኋላ እየተመለሱ ነው።
ልክ ነው።
በነገራችን ላይ ኬንያ አለ። ኬንያ አሁን የምታየው ነው። የ dialogue ወይም የምክክር ዓላማ በቃ መሰረታዊ የሆኑ ነገሮች ላይ ተነጋግሮ እነኛ መሰረታዊ የሆኑ ነገሮች ላይ ፈቶ ወደፊት መሄድ ነው። ተመሳሳይ የሆኑ ግጭቶች እንዳይኖሩ የምንድነው የመከላከል prevention ስራ፣ ምርምር፣ ስልጠና ከዳር ከታች ከልጆች ጀምሮ የሚሰራበት ሂደት ነው እና በዚህ ምክንያት ከሆነ፣ በዚህ አካሄድ ከሆነ እድሜ ይኖረዋል፣ ጠንካራ ይሆናል። እና እንዳልኩሽ ነው፣ አፍሪካ ውስጥ ብዙ ይወራል። ሩዋንዳ ይሉኛል። የሩዋንዳን አውቀዋለሁ፣ መናገር አልፈልግም ማለት መናገር እችላለሁ፣ ግን አጀንዳው ስላልሆነ ነው። የደቡብ አፍሪካ እንዳልሽው እነ ቤኒን አሉ፣ እነ ማሊ አሉ፣ እነ ጎረቤታችን ሁለቱ ሱዳኖች ደቡብና ሰሜን አሉ እና ዋናው የጎረቤታችን የመን አሉ። እና እነኚህ ሁሉ ለምንድን ነው ያልተዋጣላቸውና የተዋጣላቸው ሲባል ብዙ አካሄዳቸው copy paste ወይም ኮፒ አድርጎ ማጣበቅ ስለሆነ ነው። በፈረንጅኛው ስለተናገርኩ ይቅርታ። ለምን የፈረንጆቹ እንደዚህ እንደዚህ ሰርተዋል፣ እነሱ የሰሩትን ወደኛ ስናመጣ የኛ ባህል ሌላ ነው፣ የኛ የአእምሮ ዝግጅት ሌላ ነው፣ የኛ ችግር ሌላ ነው።
የእኛ ችግር
በዚህ ላይ ደግሞ ተቆጥሮ ከላይ ወደታች የወረደ አጀንዳ አይደለም የምንነጋገረው። ቅድም መጀመሪያ ላይ የጠቀስኩልሽ ሰውዬ የኢትዮጵያ አጀንዳ 7 ነው እና አርብቶ አደርና አርሶ አደር አያስፈልግም፣ ምሁራንና ፖለቲካ ልሂቃን ይገናኙና በዚያ ላይ እኮ ይፈቱት ይችላል ያሉት አነጋገር ደግሞ አለ።
የመጀመሪያው ስብሰባችሁ እንዳውም ደቡብ ምዕራብ ነው።
ደቡብ ምዕራብ ነበር። ደቡብ በኋላ ነው ክልል የሆነው።
አዎ ልክ ነው። አዎ ሲዳማ።
ሲዳማ እና ድሬዳዋና ሀረር ነው።
አዎ አዎ። ግን እዛ ላይ የነበሩ የኛም ልጆች ስለነበሩ ጓጉቼ ምንድን ነው የተነሱት ጥያቄዎች ብዬ ጠይቄ፣ አይ ሰላም የሌለበት ቦታ ሰላም እንዲፈጠር እዛ ብታተኩሩ ይሻላል የሚል አስተያየት እንደመጣ፣ እዚህኛ ጋር ግን ያለው ችግር የኢኮኖሚ ችግር ነው፣ ቅድም እንደተባለው የማዳበሪያ ችግር ነው፣ እንደዚህ እንደዚህ የሚሉ ጉዳዮች መነሳታቸውን በነገረኝ ጊዜ እንግዲህ ብዙ የሚገርሙ ነገሮች ለኛ ምንድን ነው የሚባለው surprise የሚያደርጉን ነገሮች እንደሚመጡ እኔም ራሴ ተገንዝቤያለሁ። ምክንያቱም ሁል ጊዜ እኚህ ሰባት አጀንዳ እንደቀረጹት ሰው ህገ መንግስት፣ ባንዲራ፣ ታሪክ ምናምን ብሎ የተቀመጡ ነገሮች አሉና ያንን ይዞ መነሳትና ከህዝብ የሚመጣው ነገር የተለያየ እንደሚሆን ግምት ማሳየት ይቻላል። ይሄ ተጠራጣሪነት የሚለው ላይ ፕሮፌሰር እርስዎ ከሙያውም አንድ ነገር ይናገራሉ ብዬ ነበረ። የኮሚሽኑ ተጠሪነት ለሕዝብ ተወካዮች ምክር ቤት መሆኑን ቅድም አንስተዋል። አባላቱ የሕዝብ ወኪሎች ናቸው፣ በምርጫ ተመርጠው የመጡ ናቸው። ስለዚህ ኮሚሽኑን ሊመሩ የሚችሉት አሁን ባለው ሁኔታ ተወካዮች ምክር ቤት ነው። እንግዲህ ሕዝብ ወክለው የሚባለው እንግዲህ እንደ ቱኒዚያ እንዳየሁት ጠንካራ የሆነ የሰራተኛ ማህበር፣ የህግ አዋቂዎች ማህበር እንደዚህ እንደዚህ እንግዲህ ትልቅ ባህል ያለበት አገር ስለሆነ እነሱ ያንን ወክለው ሊሆን ይችላል።
የመሳሰሉት
የእኛ ግን እንደዛ አይነት ነገር ልናገኝ ስለማንችል እንግዲህ በቅርብ የሚገኘው የተወካዮች ምክር ቤት ነውና ሌላው በመንግስት በጀት መተዳደሩ ነው አንዱ። ግን በመንግስት በጀት ካልተዳደረ በምንድን ነው የሚተዳደረው ይሄ ኮሚሽን የሚለውም አንድ ነገር ነውና መልሰውልኛል። ይሄንን እኔም ስለማምንበት ነው ይሄን ያነሳሁት። ብሔራዊ ምክክር እንዲሳካ አስፈላጊ ከሆኑ ጉዳዮች አንዱ በስልጣን ላይ ባለው መንግስትም ሆነ በፓርቲዎች political will ወይም የፖለቲካ ቁርጠኝነት መኖሩ አስፈላጊ እንደሆነ ይታመናል። ይሄ እኛ ሀገር ላይ አለ ብለው ያምናሉ ወይ? በአዲስ አበባው የአጀንዳ ልየታ ማስጀመሪያ ላይ ጠቅላይ ሚኒስትሩ ያደረጉት ንግግር ትንሽ አንዳንድ ጥያቄዎችን አስነስቶ ነበር ይመስለኛል። ፕሮፌሰር፣ ኮሚሽኑ ይህን እንዴት ተመለከተው?